ሰላም ጤና ይስጥልን ውድ የአንቱታ ፋም ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ድምፄ ጎርምሷል። ከትላንት ወዲያ በነበረው ቪዲዮ ላይ ጉንፋን እየያዘኝ ነው ብዬ ነበረ። የተወሰነ አሁን እየለቀቀኝ ነው፣ ግን ድምፄ እንትን ብሏል። ግን ያው ቪዲዮ ለመስራት መጥቻለሁ። እናንተም እያያችሁኝ እንደሆነ ተስፋ አደርጋለሁ። ዛሬ ስድስተኛ ቀን ሆኗል። አምስት አንዱ ስልክ ስለያዘ ከእናንተ አንድ ጨምሩልኝ፣ ስድስት ማለት ነውና አንድ የምትጨምሩልኝ ያው በ subscribe ማለት ነውና ይሄን ቪዲዮ የሚያይ አንድ ሰው፣ ብዙ አይደለም ፈልገው subscribe አድርጉኝ ምናምን አይደለም፣ አንድ ሰው subscribe ያድርገኝ፣ አንድ ሰው ብቻ። ከዛ አብረን በደንብ እንሰራለን ማለት ነው። ስለዚህ ወደ ዛሬው ቪዲዮ ስንሄድ መጀመሪያ እናያቸዋለን ምን ላይ እንደደረሱ፣ በስድስተኛው ቀን ምን ይመስላሉ የሚለውን ከቀን አንድ ጀምሮ ያያችሁ ሰዎች እድገታቸውን ወይም ለውጣቸውን ታያላችሁ። ሲቀጥል የተጠየቅኳቸው አንድ ሁለት ጥያቄዎች አሉ። አንድ ሰው የጠየቀኝ ሁለት ጥያቄዎች ናቸው። ምናልባት በተቻለኝ መጠን ለማብራራት እሞክራለሁ። ስለዚህ አሁን ወደ ዶሮቹ እንሄዳለን ማለት ነው። እሺ ተመልካቾቻችን፣ ያው እንዳልረብሻቸው ዛሬ ከውጭ ነው የምቀርጻቸው። የተወሰነ part ኡን እንደምታያቸው እየበሉ ነው። በባለፈው በቀን 4 ቀረ በተባለበት ቀን ደባብሯቸው የቆሙ ነበሩ። አሁን ግን የሉም፣ አላየኋቸውም። ምናልባት ነቃ ብለውም እየበሉ ነው ማለት ነው። ወይም የሆነ ስርቻ ላይ ተደብቀው ሊሆን ይችላል። ስለዚህ ቀን 6 ላይ ይሄን ይመስላል ያሉበት ሁኔታ። ውሃም እየጠጡ ነው፣ ምግብም እየበሉ ነው። ስለዚህ አንድ ተመልካቼ የጠየቀኝ ጥያቄ ለመመለስ እሄዳለሁ ማለት ነው። የጠየቀኝ ጥያቄ ምንድን ነው? በመጀመሪያ ደረጃ ክፍል 1 ላይ ነው መሰለኝ፣ የቀን 1 ላይ ወይም ቀን 2 ላይ የትኛው ጋር እንደሆኑ ባላስታውስም እዚህ ጋር ያሉት ዶሮች አሁንም አላለቁም። በእርግጥ እነዚህን ዶሮ እየሸጥኳቸው ነውና ይህንን ከፍየው ነው ዶሮቹን ማረባው እነዚህን ያስገባሁት መቶዎቹን የሚለውን ተናግሬ ነበርና እዛ ቪዲዮ ላይ በተናገርኩት ሁኔታ እየሸጥኳቸው ነው ስላልኩኝ እንዴት ነው የምሸጠው? በልተ ነው የምሸጠው ወይስ ከነነፍሳቸው የምሸጠው ወይስ በጅምላ ነው የምሸጠው የሚል ጥያቄ ነው ሳብራራው ማለት ነው። ስለዚህ እኔ ያው እኚህ ስንተኛው ጊዜ፣ አራተኛ አምስተኛ ጊዜ ነው እነዚህ ስገዛና ከዚህ በፊት የነበሩትን ዶሮዎች የምሸጠው እንደዚህ በጅምላ ለሚገዙ በልተው ለሚሸጡ ሰዎች ነበረ። ምናልባት ግን ለእነሱ ስንሸጥ ከብዛት ስለሆነ የተወሰነ ይቀንስብናል። ዋጋውም በጣም የወረደ ነበር የሚሆነው ማለት ነው። ምናልባት በአንድ ዶሮ 80 ብር 90 ብር ነበር እንትን የሚሉት እና ያው ቦታውን ለማስለቀቅ ስለሆነ ብዙም አያሳስበኝም ነበረ ለመሸጥ፣ ግን እነሱን ለመሸጥ ማለት ቶሎ ብቻ ቦታውን አስለቅቆ ሌላ ዶሮ ለማስገባት ስለሆነ ማለት ነው። ሌላው ደግሞ ቤት ውስጥ መጥተው የሚገዙኝ ሰዎች ነበሩ። ስለዚህ እስከዛሬ አራት አምስት ክፍል እንደዛ ነበር ማድረገው። በአሁኑ ግን ምን አሰብኩ፣ ቀደም ብዬ ምናልባት አንድ ዶሮ ከአመት ከ6 ወር 7 ወር እስከ 8 ወር እንደዚህ ትጥላለች እንቁላል። ስለዚህ እኔ መቀነስ ሲጀምሩ አመት ከ6 ወር እንደዚህ አካባቢ ላይ እንቁላል መቀነስ ጀመሩ። ስለዚህ አመት ከ6 ወር ከሆናቸው በኋላ ምን ማድረግ ጀመርኩኝ፣ በር ላይ የሚሸጥ ዶሮ አለ ብዬ መለጠፍ ጀመርኩ ማለት ነው። ከዛ የሚያልፍ ሰው የሚያቀኝም ሰው በዙሪያ ያሉ ሰዎች እየገዙ አሁን ጨርሰዋቸው ትንሽ ናቸው የቀሩት ማለት ነው። ምናልባት ወደ 180 ምናምን ዶሮ ነበሩ። አሁን ወደ 61 እንደዚህ አካባቢ ናቸው የቀሩትና ከግማሽ በላይ ያሉት ተሽጠዋል ማለት ነው። ስለዚህ ያንን የተለጠፈውንም አይተውኝ በጅምላ ገበያ ላይ የሚሸጡ ሰዎች፣ ለእርድ የሚፈልጉ ሰዎች ይገዛሉ። እኔም በተሻለ ቀጣዩን ዶሮ ለማስገባት አስገብቼም ከነመኖ እንዲችልልኝ አድርጌ መሸጥ ቻልኩኝ ማለት ነው። ስለዚህ ምናልባት ይህንን ቪዲዮ የምታዩ ሰዎች ዶሮ እንደዚህ እርባታ ስንጀምር መጀመሪያ የሚያሳስበን ነገር እንቁላሉን ማን ይገዛናል፣ ደንበኛ እስኬት እናገኛለን የሚል ነው። ሁለተኛ የሚያሳስበን ነገር ደግሞ ዶሮቹ ካረጁ በኋላ ማን ይገዛናል የሚል ነው እና ምናልባት እንቁላል ማን ይገዛናል የሚለውን ከዚህ በፊት በነበሩ ቪዲዮዎች መልሻለሁ። ዶሮቹን ደግሞ ማን ይገዛናል የሚለውን ደግሞ ዛሬ እንመልሳለን ማለት ነው እና ያው እንደመለስኩላችሁ ማለት ነው። ዶሮቹን በዚህ አይነት መልኩ መሸጥ እንችላለን። ብዙ አይነት መንገድ አለ። ለምሳሌ ቶሎ ለማውጣት ከፈለጋችሁ እኚህ በጅምላ በልተው የሚሸጡ ሰዎች አሉ። እዛው እናንተ ጋር መጥተው አርደው ሁሉን ነገር ጨራርሰው ቆሻሻውንም በአንድ በኩል ምግቡን በአንድ በኩል አድርገው የሚሄዱ ሰዎች አሉ። ምናልባት ለሱፐር ማርኬትም እንደዚሁ ደግሞ እነሱ ራሳቸው በልተው የሚሸጡ ሱፐር ማርኬቶች አሉ። ለእነሱ መሸጥ ይቻላል። ሲቀጥል ደግሞ አሁን እየተጠቀምኩበት አሁን ላይ እኔ የመጀመሪያ ጊዜ እየተጠቀምኩት ያለው ግን አዋጥቶኛል።
ቤታችን ወይም የምንሰራበት ፋርሙ በር ላይ ሊሆን ይችላል የሚሸጥ ዶሮ አለ ብለን መሸጥ እንችላለን ማለት እኛ ራሳችን ባወጣነው ዋጋ። እኔ አሁን ላይ ያወጣሁት ዋጋ የነበረው 250 ነበረ። ያው አንድ ሁለት ምናምን መጥቶ ለሚገዙ ምናልባት 250 እሸጣለሁ። ግን ከዛ በላይ ግን በጅምላ ለሚገዙ ገና እነሱ ደግሞ ለማትረፍ ለሚፈልጉ ሰዎች የተወሰነ ለቀቅ አድርጌ ደግሞ እሸጥላቸዋለሁ ማለት ነው። ለእኔም ቶሎ ከቦታው ላይ ሲነሱልኝ ቶሎ ሌሎች ዶሮች ለማስገባት ይጠቅመኛል። እነሱን ደግሞ የሆነ ነገር አንድ 10ም 20ም አትርፎ ደግሞ ያው ህይወታቸውን እንዲመሩ ይጠቅማቸዋል ማለት ነው። በመረዳዳት ምናልባት አሁን ላይ ዶሮ ያለበትን ዋጋ ታውቃላችሁ። ይሄ ቪዲዮ ለዚህ አመት ብቻ ሳይሆን በተለያየ አመት ሊታይ ስለሚችል አሁን ያለንበት አመት 2013 ነው። 2013 ላይ የዶሮ ዋጋ በጣም ጨምሯል። እንዳየነው የመኖ ዋጋ፣ የዶሮ ብቻ ብዙ ዋጋዎች ጨምረዋል። አንዱ የጨመረው ዋጋ የዶሮ ዋጋ ነው። እስከ 7 8 እስከ 5 ምናምን የሚባልበት ቦታ አለና ያው የዶሮ የመብላት ናፍቆታችንን በትንሽዬ ዋጋ ገዝተን እንድንጠቀም ለተቸገረውም ሰው እንዲሆን በሚል ሀሳብ 250 ነው እኔ የማረገው ማለት ነው። ብዙም እኔን የማይጎዳኝ ሌሎች ዶሮችም እነዚህ አሁን ዶሮች እንድተካበትም እንዲረዳኝ አድርጌ ማለት ነው። እና ስለዚህ ዶሮቹን እንዴት ነው የምንሸጠው የሚለውን ነገር መለስን ማለት ነው። ቀጣዩ አስተያየት ነገር ነው የሰጠው። ያው ብዙ ሰዎች ዶሮ እርባታን ሲያሳዩ ሌሎች ቪዲዮዎች የሚሰሩ አሉ። በእርግጥ ይሄን ኩኩሉኩ ብለን ስንጀምር እኔ የሚያሰብኩት ስጀምር በጀመርኩበት ጊዜ ወይም እኔ ዶሮ እርባታ በጀመርኩበት ጊዜ ብዙ በራሴ ቋንቋ በሚገባኝ ቋንቋ የተሰሩ ቪዲዮዎችን አላገኘሁም። አሉ ግን በደንብ በሰፊው አላገኘሁም። ስለዚህ እኔ እንዳላገኘሁት ብዙ ሰዎች ደግሞ ምናልባት ይሄንን ስራ የምንሰራው በልምድም ስለሆነ ብዙ ሰው ተምሮ ላይሆን ይችላል እና ተማርንም አልተማርንም በየትኛውም የሙያ ዘርፍ ላይ ብንሆንም መስራት እንችላለን ልምዱ ሲኖረን ማለት ነው። እና ያንን ልምድ ለማካበት የግድ በቋንቋችን ሊነገረን ይገባል ወይም ሊገባን ይገባል የተባለው ነገር ማለት ነው። ስለዚህ እኔም ምናልባት ያገኘኋቸው በተለያየ በህንድም ሊሆን ይችላል፣ ዝም ብዬ በቃ ምስሉን ብቻ በማየት ወይም በእንግሊዝኛ ሊሆን ይችላል፣ እነዛን ነበረ እያየሁ የሰራሁት ወይም በአማርኛ የሚያገኟቸው ቪዲዮዎች አሉ። ስለዚህ በአማርኛ አማርኛ ስለምችል አማርኛ የሚያዳምጡ ሰዎች ቢያንስ ለማድረስ ያህል ነው ይሄን ቪዲዮ እየሰራ ያለሁት ማለት ነው። እና አሁን እያሉኝ ያለው ምንድነው? ብዙ በቃ ብዙ ሰዎችም ይነግሩኛል። ይሄም ልጅ ያለኝ ምንድነው አስተያየት የሰጠኝ ብዙ ሰዎች ነገሩን በጣም እንትን ይሉታል፣ እንድንፈራው ዶሮ እርባታን እንድንፈራ ያደርገናል አገላለጻቸው ማለት ነው። እና በጣም ፈርተነው እንዳንገባ አይነት ነገር ያደርገናል። እና አንተ ስታስረዳ ግን ቀለል አድርገህ ነገሮችን በቀላል ሰርታቸዋል። ለምሳሌ እዚህ ጋር እንደምታዩት ይሄንን ሽቦ በቀላሉ በምናገኛቸው ሽቦች መስራት እንችላለን። ዶሮዎቹ በቃ ወደ አንድ ቦታ እንዳይወጡ ይረዳቸዋል ማለት ነው። እና ማዳበሪያዎችን ነው የተጠቀምኩት። ስለዚህ ብዙ ወጪ አይኖርብኝም ማለት ነው። ልክ እንደዚህ አይነት ነገሮችን ስላየ ይመስለኛል ቀለል አድርገህ የምታስረዳው ሌሎቹ በጣም ያካብዱታል አሉ። አንድ ነገር ልንረዳው የሚገባው ነገር ማንኛውም ስራ ሰዎች እስከሰሩት ድረስ እኛም ሰዎች እስከሆንን ድረስ መስራት እንችላለን። ግን ስኬታማ እንሆንበታለን አንሆንበትም እንደ እንትናችን እንደ ተሰጥኦአችን ነው። ለምሳሌ እኔ ዶሮ እንቁላል ጥለው እንቁላል ሸጬ ለመስራት ስኬታማ ልሆን እችላለሁ። ለስጋ ዶሮ ደግሞ ሰርተን ስኬታማ ልንሆን እንችላለን። ወይም ከብት እርባታ ላይ ስኬታማ ልንሆን እንችላለን። ስለዚህ የኛ ተሰጥኦ ለኛ የተቀመጠው ተሰጥኦ አለ፣ ያንን መፈለግ ነው የኛ ዓላማ መሆን ያለበት። ስለዚህ የትኛውም ስራ በጣም ቀላል ነው ከወደድነውና ተሰጥኦአችን ከሆነ። ስለዚህ ምናልባት እኔ እንደማቀለውም ቀላል ላይሆን ይችላል። እነሱም እንደሚያከብዱት ደግሞ ከባድ ላይሆን ይችላል። ማለት ነገሮችን ቀለል እናድርግ ሲባል ጥንቃቄዎች እንዳሉ ናቸው። ይሄ የንጽህና ጥንቃቄ፣ ምግባቸውን ምን ያህል መብላት አለባቸው፣ ውሃ ማግኘት አለባቸው የሚሉ ጥንቃቄዎችን በጣም መጠንቀቅ አለብን። ይሄ ግድ ነው። ሰጋቱራቸው ቆሽሿል አልቆሸሸም የሚሉት ነገሮች ማለት ነው። ክትባት ተሰጥቷቸዋል አልተሰጣቸውም፣ ቫይታሚን ያስፈልጋቸዋል አያስፈልጋቸውም፣ ጤናቸው ምን ይመስላል የሚለውን ነገር መከታተል ግዴታችን ነው። እሱን ካልተጠነቀቅን ልክ እነሱ ያሉት ኪሳራ ሊደርስ ይችላል። ነገር ግን ደግሞ በጣም በመፍራትና ደግሞ በመጠንቀቅና በመንቀጥቀጥ ደግሞ ስራውን ሳንሰራው መቅረት የለብንም። ምናልባት ይህንን ስራ የመስራት ገንዘቡ ያላችሁ፣ ቦታ ያላችሁ፣ ጊዜውና ደግሞ እንትን አቅሙ ያላችሁ ሰዎች ደግሞ ልትሰሩት ትችላላችሁ ማለት በየትኛውም ሰዓትና በማንኛውም ጊዜ መስራት ይቻላል ይህን ስራ። ስለዚህ ያው ሌሎች ሰዎች በጣም እንደሚያካብዱትም አይደለም፣ እኔ ደግሞ ቀለል እንዳረኩትም አይደለም። ምናልባት እነሱ በዛ መጠን ጠንከር እንድትሉና የሚመጣውን ነገር እንድትቋቋሙ ሊሆን ይችላል ይህንን ሀሳብ የሚሰጧችሁ። እኔ ደግሞ ስራውን ለመስራት ከምትፈሩት ይልቅ ገብታችሁበት ቀስ በቀስ እያዳበራችሁ እንድትሄዱት ከሚለው ሀሳብ ነው ይህንን ቪዲዮ የምሰራው፣ ነገሮችንም ቀለል አድርጌ የምሰራው። ነገሩ ላክብደውም ብል ምናልባት ገንዘቡም ስለሌለኝ፣ ስለዚህ ያለኝ አማራጭ ቀለል አድርጌ ባሉኝ ማቴሪያሎች መስራት ነው ማለት ነው። ስለዚህ የዛሬው ቪዲዮ ይሄንን ይመስላል። ያው ሌሎች ጥያቄዎችም ይኖራችኋል። ጥያቄዎቻችሁን አድርሱኝ፣ እኔም ተቀብዬ በቻልኩት መጠን እንወያያለን ማለት ነው። ይሄን ያህል ትልቅ አስተማሪ ምናምን ሆኜ አይደለም። እኔም ያየሁትን ነገር ነው። ያየነውን ነገር ከተናገርን፣ እኔም በነገራችን ላይ ስጀምር እንደዚህ ሰዎችን ጨቅጭቄ ጠይቄ አሰልችቼ ነው የጀመርኩት። ስራውን ስጀምር ማለት ማወቅ ስላለብኝ፣ በጣም መጠየቅ ስለምወድ፣ ስለዚህ እናንተም ጠይቁኝ፣ እኔም በተቻለኝ መጠን ለመመለስ እሞክራለሁ። እኔ ካልመለስኩላችሁ ደግሞ እናንተም ደግሞ በደንብ ጎግል ማድረግ አለባችሁ፣ ጽሁፎችን ማንበብ አለባችሁ። ስለዚህ የተሻለ ስራ ለመስራት ደግሞ የተሻለ እውቀት ያስፈልገናል። ስለዚህ እኔም ላውቅ የሚገባኝም እንደዚሁ share አድርጉኝ። በተረፈ ይሄንን channel subscribe አድርጉ። ምናልባት አዲስ የሆናችሁ፣ ነባሮቹ ምናልባት subscribe አድርጋችኋል ብዬ ተስፋ አደርጋለሁ። ብዙ አስተያየት የምትሰጡኝ ሰዎች አላችሁ። ስለተከታተላችሁም በጣም አመሰግናለሁ። ቻው።